ሰላም ጤና ይስጥልኝ። የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን።
በጎንደር ከተማ በእንስሳት ላይ በደረሰው የእሳት አደጋ 60 ከብቶች ተቃጠሉ። በማዕከላዊ ጎንደር ነዋሪ የሆኑ የአይን ምስክሮች እንደተናገሩት ትናንት ምሽት በጎንደር ከተማ አስተዳደር አዘዞ አካባቢ ልዩ ስሙ ግራር ሰፈር በሚባል ቦታ በእንስሳት ማደለቢያ ላይ በደረሰ የእሳት አደጋ 60 የሚደርሱ የደለቡ ከብቶች ተቃጥለዋል። በጣት የሚቆጠሩ ከብቶችን ብቻ በህዝብ ጥረት ማትረፍ ተችሏል። የአይን ምስክሮቹ እሳቱን ለመቆጣጠር የአካባቢው ነዋሪና የጎንደር ከተማ አስተዳደር ጥረት ቢያደርጉም መቆጣጠር የተቻለው ግን በዳግማዊ ቴዎድሮስ አየር ማረፊያ የእንስሳት አደጋ መከላከያ ተሽከርካሪና በሰራተኞች እገዛ መሆኑን ተናግረዋል። የአይን ምስክሮቹ አደጋውን ማን እንዳደረሰው በግልጽ ባይታወቅም ከሰሞኑ የአካባቢው ግጭት ጋር የተያያዘ ስለመሆኑ ግን እርግጠኛ መሆናቸውን አስታውቀዋል። ሌሊቱን በአዘዞ አካባቢ ተኩስ እንደነበር ያስረዱት የአይን ምስክሮቹ ተኩሱ ግን እሳቱን ለመቆጣጠር እንዲቻል ጥሪ ለማስተላለፍ ያለመ ነበር ነው ያሉት። በእሳት አደጋው በሰው ላይ የደረሰ ጉዳት አለመኖሩን ገልጸው በብድር ገንዘብ ተደራጅተው በከብት ማደለብ የተሰማሩ ወጣቶችን ለፖለቲካ ጥቅም መጉዳት ተገቢ እንዳልነበር ተናግረዋል። መንግስት በአፋጣኝ ወንጀለኛን ለህግ እንዲያቀርብም አሳስበዋል። በጎንደር ከተማ አስተዳደር የአምስተኛ ፖሊስ ጣቢያ የወንጀል ምርመራ ባለሙያ ምክትል ሳጅን ሙሐመድ ሰይድ ደግሞ ምሽት 5 ሰዓት አካባቢ እሳት ቃጠሎ መነሳቱን አስታውሰው በማደለቢያና እንስሳት እርባታ ድርጅት ላይ በደረሰ ቃጠሎ 51 የቁም ከብቶች መሞታቸውን እንዳረጋገጡ ተናግረዋል። ምን ያክል ከብቶች እንዳተረፉ ግን ማረጋገጫ እንደሌላቸው መርማሪው ተናግረዋል። ቃጠሎው በደረሰበት አካባቢ የእንስሳት መኖ መኖሩ ለቃጠሎው መባባስ አስተዋጽኦ ማድረጉን የገለጹት ምክትል ሳጅኑ የአደጋውን መንስኤ ለማወቅ የምርመራ ሂደቱ እንደቀጠለ ነው፣ ወደፊት ውጤት ላይ ስንደርስ ለህዝብ እናሳውቃለን ብለዋል። በአካባቢው ለእሳት መነሳት ምክንያት የሚሆን ተፈጥሯዊ ምክንያት እንዳልነበረ ባለሙያው አስታውቋል። ድርጊቱን የፈጸሙ አካላትን በተመለከተ መረጃ መስጠት የሚፈልግ ሁሉ ለፖሊስ ጣቢያው ጥቆማ እንዲሰጥም አሳስበዋል። በዚህ ጉዳይ ላይ ታዋቂው ጦማሪ ዘመድኩን በቀለ በፌስቡክ ገጹ ላይ የሚከተለውን አስፍሯል። አሁን ጎንደር ላይ ሆነውና በቀደም ያየነውን የገዱንና የደብረ ጽዮንን ሽምግልናና እርቅ ሳስብ በደርግ የመጨረሻ ዓመታት ደርግና ወያኔ ሲያደርጉት የነበረው ድርድር ትዝ አለኝ። ታስታውሱ እንደሆነ ድርድርና ታዋቂው የዘመቻ ስልት ቆረጣ በተመሳሳይ ወቅት ነበር የሚፈጸሙት። የውክልና ሽብር ማለት ነው ይላል። በሌላ በኩል ደግሞ እውቁ የፌስቡክ ጸሐፊ ሚኪ አማራ በፌስቡክ ገጹ ላይ የሚከተለውን አስፍሯል። ምዕራብ ጎንደር አካባቢ ያለው ነገር ከተወሰኑ ቡድኖች አልፎ almost ህዝብ ለህዝብ ሊሆን ነው። ቅሉ የውክልና ጦርነት ቢሆንም ያለ መፍትሄ ዝም ሲባል ህዝብ ለህዝብ፣ ጓደኛ ለጓደኛ፣ ጎረቤት ለጎረቤት መሆኑ አይቀሬ ነው። ከዚያ በላይ አሁን አሁን ፖለቲካ ሳይሆን ንግድ ሆኗል። ይህን ያህል ገንዘብ ሰጥሃለሁ ይባላል። ወጣቱ ገንዘቡን ይዞ ቤት ያቃጥላል፣ ሰውም ይገላል። ሰው በማፈን ብዙ ገንዘብ ተቀብሎ መከፋፈል ሌላው ስትራቴጂ ነው። ሰው አፍኖ በተቀበሉት ገንዘብ ባለመስማማት እርስ በርስ የተገዳደሉ ልጆች ፎቶ ልከውልኛል። መሳሪያ ንግዱም አንዱ ነው። መፍትሄው በአካባቢው አዋጅ ማወጅ፣ ማንም ምንም እንዳይንቀሳቀስ ማድረግ ነው። በእያንዳንዱ የገጠር ስልቻ ውስጥ ገብቶ ይህን ስራ የሚሰራ ግለሰብና ቡድን መያዝ ነው። የሱዳን ድንበር ለጊዜው መዝጋት ወይም ከላይ እስከታች ከፍተኛ ቁጥጥር እንዲደረግበት ማድረግ ነው። የሱዳን መንግስትም ሆነ ትህነግ በሱዳን በረሃ በኩል ነው ከፍተኛ መሳሪያ እያቀረቡ ያሉት። አሁን ባለው መንገድ እዚህም እዚያም ጠብ ሲለኮስ ያችን እየተረባረቡ ማጥፋት የትም አያደርስም። ዛሬ ሁሉም ነገር እየተደረገ ያለው በስልክ ነው። ድሮ ወያኔ ለመሰለል ከአሜሪካ መንግስት ተቀብሎ ጎንደር ቴሌ ያስቀመጠው ትልቅ ቋጥ አለ። እሱን ተጠቅሞ ማን ምን እያደረገ እንዳለና እንደሆነ መፈተሽ አያቅትም። ከዛ ውጭ ያለ መፍትሄ መጯጫህ ወደ ባሰ ሁኔታ ከመሄድ አያድንም። ህዝቡ ግን ተደራጅቶ ራሱን መጠበቅ አለበት። ከራሱ ውጭ ሌላ የሚደርስለት እንደሌለ ማወቅ አለበት ሲል አስፍሯል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ የ14 ቀን የምርመራ ጊዜ ፈቀደ። በጥረት ኮርፖሬት ተፈጽመዋል ከተባለ የሙስና ወንጀል ጋር በተያያዘ በቁጥጥር ስር የዋሉት አቶ በረከት ስምኦንና አቶ ታደሰ ካሳ ዛሬ ፍርድ ቤት ቀርበዋል። የክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ በተሰጠው የምርመራ ጊዜ የሰነድ ማስረጃና የሰው ምስክር እያደራጀ መቆየቱን ለፍርድ ቤት አብራርተዋል። በዛሬው የፍርድ ቤት ውሎም የዳሽን ቢራ ፋብሪካን ዳዊት ካሳራ ለተባለ የእንግሊዝ ኩባንያ 90 ሚሊዮን ዶላር የተሸጠ ቢሆንም ሁለቱ ተጠርጣሪዎች የሽያጩን ድርሻ ለዳሽን ወይም ለጥረት ኮርፖሬት ገቢ አለማድረጋቸውን አስረድቷል። ከዚህ ባለፈም የፋብሪካው 50% ድርሻ በስዊዘርላንድ ባርክሌስ ባንክ በግለሰብ ስም በተከፈተ የባንክ ደብተር እንደሚገኝም ነው ያስረዳው። ከዚህ ባለፈ ከጉዳዩ ጋር በተያያዘ ተጨማሪ የተበታተኑ የሰነድ መረጃዎችን ለማጠናከርና ምስክሮች በሀገር ውስጥ የተለያዩ ቦታዎች እንዲሁም በውጭ ሀገር እንደሚገኙም ጠቅሷል። ተጠርጣሪዎች በበኩላቸው የዳሽን ቢራ ጉዳይ በፌዴራል እንጂ በክልል ሊታይ አይገባም፣ ተፈጸመ የተባለው ጉዳይም የጸረ ሙስና ኮሚሽን ከመቋቋሙ በፊት የተፈጸመ በመሆኑ ኮሚሽኑ የመክሰስና የመመርመር ኃላፊነት የለውም በሚል ተቃውመዋል። ከዚህ ባለፈም ቤተሰብ አይጠይቀንም በማለት ለፍርድ ቤት አቤቱታቸውን አቅርበዋል። የግራ ቀኙን ያዳመጠው ፍርድ ቤትም በክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ የተጠየቀውን የ14 ቀን የጊዜ ቀጠሮ ፈቅዷል። የመከላከያ ሚኒስቴር የዘንድሮውን የመከላከያ ቀን በዓል በሃላይደጌ አሰቦት እጩ ብሔራዊ ፓርክ እንደሚያከብር አስታውቋል። የሃላይደጌ አሰቦት እጩ ብሔራዊ ፓርክ የገጠመው ወቅታዊ ጉዳይ በተመለከተ እንደሚታወቀው የኢፌዴሪ መከላከያ ሚኒስቴር ለሚያከብረው ዓመታዊ የመከላከያ ቀን በዓል በሃላይደጌ አሰቦት እጩ ብሔራዊ ፓርክ ውስጥ ሊያከብር እንደሆነ ይታወቃል። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ከፓርክ ጽሕፈት ቤት ጋር በመሆን ድርጊቱን ለማስቆም በርካታ ሙከራዎችን ቢያደርግም ማስቆም እንዳልቻለ ከመከላከያ ሚኒስቴር በተሰጠ ምላሽ ለማወቅ ተችሏል። ይሁን እንጂ ተቋሙ እስከ መጨረሻው ሰዓት የሚችለውን እንደሚያደርግ በመንቀሳቀስ ላይ ይገኛል። በፓርኩ ውስጥ የተፈጠረውን የችግሩን አሳሳቢነት በመረዳትም በዛሬው ዕለት የመከላከያ ኃይል በፓርኩ ክፍል ውስጥ የሚያካሂደውን የልምምድና የተኩስ ዝግጅት በአካል በቦታው በመገኘት በፓርኩ ላይ የሚያስከትለውን ጉዳት ለማየት ተችሏል። ዝግጅቱም ሙሉ ለሙሉ በፓርክ ውስጥ ይባስ ብሎም የዱር እንስሳቱ በደረቅ ወቅት በሚጠለሉበት አካባቢ መሆኑ ችግሩ የከፋ እንዲሆን አድርጎታል። ስነ ስርዓቱም በታንክ፣ በመድፍ፣ በጀት እንዲሁም በሄሊኮፕተር ተኩስና ትርኢት የታጀበ መሆኑ ለተኩስ አውድማና ኢላማ የተለየው ቦታ በአሰቦት ተራራ በቅርብ ርቀት ላይ የሚገኝ ኮረብታማና ተራራማ ቦታ መሆኑን ለመረዳት ተችሏል። ይህም ለተኩስ ትርኢት የተለየው ቦታ የግሬቪ ዜብራ፣ የሳላ፣ የሜዳ ፍየል፣ የተለያዩ አዕዋፋት ሰጎንንም ጨምሮ ዋና መገኛና መኖሪያ አካባቢው መሆኑ ይታወቃል። 10 ኪሎ ሜትር ስኩዌር አካባቢ የሚሸፍነው የልምምድ ዝግጅቱ በቁጥር ከ40 እስከ 50 የሚደርሱ ታንኮች፣ በርከት ያለ ቁጥር ያላቸው መድፎችን የያዘ ነው። ይህ ደግሞ ከተሳቢ ነፍሳት ጀምሮ እስከ ትልልቅ አጥር የዱር እንስሳት ሕይወት እስከ ማጥፋት ድረስ ከፍተኛ ችግር እንደሚፈጥር ለማየት ተችሏል። በቦታው በመገኘት እንዳገኘነው መረጃም የመከላከያ የበላይ ኃላፊዎች የችግሩን አሳሳቢነትና ጉዳቱን ገልጸንላቸው ወደ ፓርኩ ክፍል እንደገቡ አምነው የተቆፈረ የፓርኩ ክፍል በንቅናቄ ወቅት የተቆፋፈሩት ችግር እንዳስከተለ ገልጸው በቀጣይም በተኩስ ጊዜ በሚፈጠረው ከፍተኛ ድምጽና በተኩስ ትርኢት ወቅት የዱር እንስሳቱ እንዳይጎዱ ከፍተኛ ጥንቃቄ እንደሚያደርጉ ገልጸዋል። በሃላይደጌ አሰቦት እጩ ብሔራዊ ፓርክ የመከላከያ ኃይል ላለፉት ቀናት ብሎም ለሚቀጥሉት 3 ቀናት በፓርክ ውስጥ የተለያዩ ትርኢቶችን ሲያደርግ የቆየ መሆኑና በሚቀጥለው እሁድ ከፍተኛ ድምጽ የሚያስተጋቡ የጦር መሳሪያዎችን በመጠቀም የተኩስ ትርኢት የሚያሳይ በመሆኑ በፓርኩ ላይ ከፍተኛ ችግር የሚፈጥር ይሆናል። ስለሆነም ይህ የተፈጥሮ ሀብቱን ሕልውና የሚገዳደርና ከፍተኛ ጉዳት የሚያደርስ በመሆኑ ድርጊቱን የሚያከናውነው የመከላከያ ሚኒስቴር መስሪያ ቤት ላስከተለው የተፈጥሮ ሀብት ጥፋትና ውድመት ተገቢውን ካሳ የሚከፍልበት መንገድ መፈጠር እንዳለበት፣ ይህ ካልሆነም ለሚደርሰው የተፈጥሮ ሀብት ጉዳት የመከላከያ ሚኒስቴር ሙሉ ኃላፊነቱን መውሰድ እንዳለበት ባለስልጣን መስሪያ ቤቱ ሊያሳስብ ይወዳል። በዱር እንስሳት መጠለያ ፓርክ ላይ ወታደራዊ ትርኢት ማሳየት ፍጹም ጨካኝነት ነው። የተከበራችሁ የኑሮ በዘዴ ቤተሰቦች፣ ከዚህ በማስከተል ደግሞ በዕለቱ የተለያዩ የሀገር ውስጥ የመረጃ ምንጮች ያስነበቧቸውን የዕለቱን አጫጭር ዜናዎች እንደሚከተለው እናቀርብላችኋለን። በድጋሚ ቆይታችሁ ከኑሮ በዘዴ ጋር ይሁን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሞ ኢብራሂም ፋውንዴሽን መስራች ዶክተር መሐመድ ኢብራሂም ጋር ተወያይተዋል። ጠቅላይ ሚኒስትሩና ዶክተር መሐመድ በአስተዳደር፣ በዲሞክራሲያዊ ስርዓትና በአፍሪካና በኢትዮጵያ ስላሉ ተያያዥ ችግሮች ተወያይተዋል። እንዲሁም አህጉራዊ የወጣቶች ተሳትፎና የስራ ዕድል ፈጠራ ዙሪያ ውይይት እንዳደረጉ ተነግሯል። ዶክተር መሐመድ በኢትዮጵያ እየተካሄደ ያለውን ለውጥ በማድነቅ አንድነት ላይ ተመስርቶ ተጠናክሮ እንዲቀጥል ምኞታቸውን ገልጸዋል። መረጃው የጠቅላይ ሚኒስትር ጽሕፈት ቤት ነው።
ኢንጂነር ታከለ ኡማ በተባበሩት መንግስት የአፍሪካ ጉዳዮች አማካሪ በተባለ ተቋም የአፍሪካ ከንቲባዎችና መሪዎች ዓለም አቀፍ ትብብር የምስራቅ አፍሪካ ቀጠና አስተባባሪ ሆነው ተመረጡ። ኢንጂነር ታከለ ኡማ በአዲስ አበባ ከተማ ውስጥ እየሰሩት ባለው የልማትና መልካም አስተዳደርን የማስፈን ስራዎችና የጎዳና ላይ ልጆችን በዘላቂነት ለማቋቋም እየሰሩ ባለው ስራ የአፍሪካ ከንቲባዎችና መሪዎች ዓለም አቀፍ ትብብር የምስራቅ አፍሪካ ቀጠና አስተባባሪ ሆነው እንዲመረጡ እንዳስቻላቸው የተቋሙ ፕሬዝዳንት ዶክተር ጅብሪል ዲያሎ አስታውቀዋል። ተቋሙ በቀጣይነት ኢትዮጵያ የያዘችውን የለውጥ ጉዞ እንደሚደግፍ ፕሬዝዳንቱ ገልጸዋል። በኢትዮጵያና አሜሪካ ያሉ ከፍተኛ የትምህርት ተቋማትን በማጣመር ወጣት የከተማ ነዋሪዎች የትምህርት ዕድል እንዲያገኙ እንደሚንቀሳቀስ መናገራቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። አምባሳደሮች ከመገናኛ ብዙሃን ጋር በእውቀት የተመሰረተ ግንኙነት ሊኖራቸው እንደሚገባ ተገለጸ። አዲስ ተሿሚ አምባሳደሮች በተመደቡበት ሀገር የሕዝባቸውን ጥቅምና ፍላጎት በሚያረጋግጥ መልኩ ከመገናኛ ብዙሃን ጋር በእውቀት ሊሰሩ እንደሚገባ ተገልጿል። በቅርቡ ለተሾሙት የኢፌዴሪ አምባሳደሮች እየተካሄደ ባለው ስልጠና ላይ የቀድሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው ዕለት ባቀረቡት ጥናታዊ ጽሑፍ ከሀገር ውስጥና ከውጭ የመገናኛ ብዙሃንና ከጋዜጠኞች ጋር በጋራ መስራት ለጥያቄ የሚቀርብ ጉዳይ እንዳልሆነ ተናግሯል። በበቂ ዝግጅትና በተደራጀ መረጃ የሚደረግ የመገናኛ ብዙሃን መስተጋብር አስፈላጊ ነውም ብለዋል። አምባሳደሮች የሀገራቸው ገጽም ድምድም እንደሆኑ ገልጸው የአገራቸውን አቋምና የሕዝባቸውን ፍላጎት መሰረት አድርገው መረጃ መስጠትና መከራከር እንዳለባቸው ተናግረዋል።